ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 25 ለታኅሣሥ በዛቲ ዕለት አዕረፈ አብ ቅዱስ ዮሐንስ ከማ ዘእምሀገረ ስብራ ምንጹ እምብሔረ ጻ ዘደቡብ ግብጽ። ታኅሳስ 25 በዚች ቀን ከግብፅ ደቡብ ጻ ከሚባል አውራጃ መንጹ ስብራ ከምትባል ከተማ የከበረ አባት ዮሐንስ ከማ አረፈ። የዚህም ቅዱስ ወላጆቹ እግዚአብሔርን የሚፈሩ ምዕመናን ከእርሱም በቀር ልጅ የላቸውም። በዚህም ዓለም በሰርጉ ደስ ይላቸው ዘንድ ወደ ላህዋ ደም ግባቷ ያማረ ድንግል ብላቴና ያለ ፈቃዷ አጋቡት። ወደ ጫጉላ ቤትም በሌሊት ገብቶ ዘወትር እንደሚጸልይ ቆመ። ወደዚያች ብላቴና ቀረብ ብሎ ይህ ዓለም ፍላጎቱ ኃላፊ እንደሆነ አንቺ ታውቂያለሽ። ሥጋችንን በንጽሕና ለመጠበቅ እርስ በርሳችን እንስማማ ዘንድ ትፈቅጃለሽን? አላት። እርሷም ወላጆቼ አስገድደውኝ ላንተ አጋቡኝ እንጂ ሥጋዊ ፍትወትን እንዳላሰብኳት ሕያው እግዚአብሔር ምስክሬ ነው። አሁንም እነሆ እግዚአብሔር ልመናዬን ፈጸመልኝ ብላ መለሰችለት። ከዚህም በኋላ ድንግልናቸውን በንጽሕና ይጠብቁ ዘንድ ሁለቱም ተስማምተው በአንድነት በአንድ አልጋ ላይ እየተኙ ብዙ ዘመናት ኖሩ። የእግዚአብሔር መልአክ ከሰማይ በመውረድ ክንፎቹን አልብሷቸው ያድራል። ከጽድቃቸውም ብዛት የተነሳ ማንም ያልዘራትንና ያልተከላትን የወይን ተክል እግዚአብሔር ከቤታቸው አበቀለ። አድጋ ወጥታ ከቤታቸው ጣሪያ በላይ ተንሳፈፈች። እርሷም የድንግልናቸው መጠበቅ ታመለክታለች። ይህ ሥራ በሰው ተፈጥሮ ላይ ይከብዳልና ሁለት ወጣቶች በአንድነት የሚተኙ ሆነው ድንግልናቸውን ጠብቀው ሲገኙ ከቶ የፍላጎት ሐሳብ አይነሳምን? እሳትን የምታቅፍ ሥጋው የማያቃጥል ማን ነው? የእግዚአብሔር ረድኤትም የምትጠብቀው ካልሆነች። ወላጆቻቸውም ብዙ ዘመን ሲኖሩ ልጅን እንዳይወልዱ ባዩ ጊዜ ጎልማሶች ስለሆኑ መሰላቸው። ከዚህ በኋላ የከበረ ዮሐንስ ከማ ይህ ካም ማለት ነው፣ እንዲህ አላት፦ እህቴ ሆይ፣ እኔ ወደ አስቄጥስ ገዳም ሄጄ እመነኩስ ዘንድ እሻለሁ፣ ግን ያላንቺ ፈቃድ ምንም ምን ማድረግ አይቻለኝም። እርሷም የምትሻውን አድርግ፣ እግዚአብሔርም ከእኔ የተፈታህ ያድርግህ አለችው። ይህንንም ባለችው ጊዜ ወደ ደናግል ገዳም ወሰዳት። በዚያም መነኮሳት እመምኔት ሆነች። ድንቆች ተአምራትንም የምታደርግ ሆነች። እግዚአብሔርንም አገለገለችው። የከበረ ዮሐንስም ከማ ወደ አስቄጥስ ገዳም ይሄድ ዘንድ በወጣ ጊዜ ፊቱ የሚያበራ ሰው ተገለጠለትና ስለ አመጣጡ ስለ አወጣጡ ጠየቀው። ዮሐንስ ከማም እግዚአብሔር ከፈቀደ እኔ መነኮስ መሆን እሻለሁ አለው። ያም ፊቱ የሚበራ እንዲህ ብሎ መከረው። ከአባ መቃርስ ገዳም ወደሚኖር ወደ ከበረ አባ ዳሩዲስ በዓት ሂደህ በእርሱ ዘንድ ኑር። እርሱም ያመነኩስህ የምንኩስናም ሥርዓት ያስተምርህ። ያም ፊቱ ብሩህ የሆነ ወደ አባ ዳሮንዲስ በዓት እስካደረሰው ድረስ ያጽናናው አክብሮት ተጓዘ። ይህ አባ ዳሮንዲም ተቀብሎ አመነኮሰው። እስከ ዕረፍቱም ጊዜ የምንኩስናን ሕግና ሥርዓት አስተማረው። ከዚህ በኋላ የእግዚአብሔር መልአክ ከአባ ዮሐንስ ሐጺር ገዳም በስተ ምዕራብ ሂዶ ለራሱ በዚያ ማደሪያ ይሠራ ዘንድ አዘዘው። ወደዚያም በሄደ ጊዜ 300 ሰዎች ወደ እርሱ ተሰበሰቡ። የምንኩስናንም ልብስ አለበሳቸው። ቤተ ክርስቲያን ለራሳቸው ማደሪያዎችን ሰሩ። ሥርዓትን፣ ምስጋናን፣ የእመቤታችን የማርያምን ውዳሴ አስተማራቸው። በአንዲትም ዕለት የእመቤታችን የማርያም ውዳሴዋን በመንፈቀ ሌሊት ቁመው ሲጸልዩ የከበረ ሐዋርያው አትናቴዎስ ተገለጠለትና የረቀቁ ምስጢሮችን ገለጠለት። ከዚያች ዕለት ወዲህ በሠለስቱ ደቂቅ ጸሎት ፍጻሜ የቅዱስ አትናቴዎስን ስም የሚጠሩ ሆኑ። ከዚህ በኋላ በአንዲት ዕለት እመቤታችን የከበረች ድንግል ማርያም ተገልጣለት ይህች ቦታ ለዘላለሙ የኔ ማደሪያ ናት፣ እኔም ከአንተ ጋር እንደኖርኩ ከልጆች ጋር እኖራለሁ፣ ስሜም በዚህ ገዳም ሲጠራ ይኖራል አለችው። ይህች ቤተ ክርስቲያን አምላክን በወለደች በእመቤታችን ስም የተጠራች ናትና በላይኛው ግብፅ ገዳማት አሉ። በውስጧም የሚኖሩ መነኮሳት በእርሱ ጥላ ስር መሆን ወደው ወደ እርሳቸው ወጥቶ የእርሱን ስርዓት ማህበርና ሕግ ያስተምራቸው ዘንድ እየለመኑት ወደ እርሱ መልእክትን ላኩ። እርሱ ከደቀ መዛሙርቱ አንዱን ስሙ ሲኖዳ የሚባለውን ጠርቶ እኔ እስክመለስ ለመነኮሳቱ ቁምላቸው አለው። እሱ አባ ዮሐንስ ከማ ከላይኛው ግብፅ እስከሚመለስ በእግሮቹ ቆመ፣ አላንቀላፈም፣ በምድር ላይም አልተኛም። በተመለሰም ጊዜ ቆሞ እግሮቹን አብጠው ተልተው ከእሳቸው ትል ሲወጣ አገኘው። አባ ዮሐንስም ልጄ ሲኖዳ ሆይ ለምን ይህን አደረግህ? እኔ ቁምላቸው ብዬ ያዘዝኩ ስለ እኔ ሁነ እንድታስተዳድራቸው ስራቸውን እንድትቆጣጠር እንድታግዛቸው ነበር አለው። እርሱም ከእግሮቹ በታች ሰግዶ አባቴ ሆይ ይቅር በለኝ ከበጎ ስራ ምንም ምን አልሰራሁምና አለው። ከዚህም በኋላ ከዚህ ከኃላፊው ዓለም ድካም ተለይቶ በዘላለማዊ ተድላ ማደሪያ የሚያርፍበት ጊዜ ሲቀርብ ጥቂት ታሞ ነፍሱን በእግዚአብሔር እጅ አስረከበ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአጻብዒከ ወለአጽፋሪከ ዓዲ ዘአስተርአያ በጸሎት በአምሳለ ማኅቶት ነዳዲ ፈጻሜ ብፅዓት ዮሐንስ ከማ እንበለ ትጐንዲ ወሰላም ካዕበ ለአባ ዳሮዲ አርዑተ ቅዱሳን ዘተበውሐ በክሳዱ ይሁዲ። በዚህች ዕለትም በሜዶናውያን በሞዓባውያን ዘመነ መንግሥት የከበሩ አምስቱ መቃባውያን በሰማዕትነት ሞቱ። ክፋትን የሚወዳት ስሙ ሲሩጽዳን የሚባል አንድ ንጉሥ ነበረ። ከስልጣኑም በታች የጸኑ ጭፍሮች አሉ። የሚያመልካቸውም 50 በወንዶች 20 በሴቶች አምሳል የታሰሩ ጣዖት አሉት። በጠዋትና በማታ መስዋዕትን ያቀርብላቸዋል። ሰዎችንም እንዲሰዉ ያስገድዳቸው ነበር። ከብንያም ወገንም የሆነ ስሙ መቃቢስ የሚባል አንድ ሰው ነበረ። ለእርሱ መልከ መልካሞችን የጸኑ ሰዎች ልጆችን አሉት። ከእርሳቸውም ግስላውን እንደ ዶሮ አንቆ የሚገድል አለ። በአንዲት ዓመታትም አንበሳ የሚገድል አለ። በአንድ ጊዜ ሰይፍ መዘዛም በሰይፍ ውስጥ 100 ሰው የሚገድል አለ። እነርሱም ውበትንና ግርማን የተሸለሙ ናቸው። ከሁሉ የሚሻል የልብ ውበትንም እነርሱ የሥጋ ሞትን ያልፈሩ እግዚአብሔር የሚያመልኩ ናቸው። ንጉሡም እናንተ አመፀኞች ለአማልክቶቼ እንዴት አትሰግዱም? አላቸው። እነሱም በአንድ ቃል እኛ ለረከሱ አማልክቶች አንሰግድም፣ እኛም አንተንም ለፈጠረ ሕዝቡንም በእውነትና በቅንነት ትጠብቅ ዘንድ ላነገሰ አንተን ግን ችለህ ብለህ ለዘነጋኸው ቸል ብለህ ለዘነጋኸው ለእግዚአብሔር እንሰግዳለን እንጂ ብለው መለሱለት። ከዚህም በኋላ የተራቡ አራዊትን በላያቸው እንዲሰዱ አዘዘ። እነዚያም ለቅዱሳን ሰግደው ተመልሰው ከከሃዳውያን 75 ሰዎችን ገደሉ። በጭንቅም ወደ ማደሪያቸው መለሳቸው። እዚህ እሊህንም ቅዱሳን ወደ ወህኒ ቤት ጨመሯቸው። ሌሎች 200 ወንድማማቾችም መጥተው ከእነርሱ ጋር ተቀላቀሉ። ንጉሡም አምስቱን ወንድማማቾችን አይቶ እጅግ ተቆጥቶ ከሚነድ እሳት ውስጥ ይጨምሯቸው ዘንድ አዘዘ። ነፍሳቸውን በእግዚአብሔር እጅ አስረከቡ። ከዚህም በኋላ የቅዱሳን ሥጋ አመድ እስከሚሆን ይቃጠሉ ዘንድ ዳግመኛ አዘዘ። እሳቱም ከቶ አልነካቸውም። ዳግመኛ ከባዶች ድንጋዮችን ከሥጋቸው ጋር አስረው ከባህር ውስጥ ያሰጥሟቸው ዘንድ አዘዘ። ባህሩም አልዋጣቸውም። ለዱር አራዊትና ለሰማይ ወፎች እንዲሰጧቸው አዘዘ። አዕዋፍም ክንፎቻቸውን ጋርደውላቸው 14 ቀኖች ኖሩ። ሥጋቸው እንደ ፀሐይ አበራ። ከዚህ በኋላ ይቀብሯቸው ዘንድ አዘዘ። ከዚህም በኋላ ያንን የእግዚአብሔርን ሕግ የዘነጋ ንጉሥ ሌሊት በአልጋው ላይ ተኝቶ ሳለ እሊህ ቅዱሳን ተቆጥተው ሰይፋቸውን መዝዘው በፊቱ ቁመው ታዩት። በነቃም ጊዜ የሚበቀሉት መስሎታልና ፈርቶ ተንቀጠቀጠ። እነዚያም የከበሩ ሰማዕታት ክፉ ነገር ሳያደርግብን እኛስ ክፉ ነገርን አንከፍልህም፣ በነፍስ ፍዳ የሚያመጣ እግዚአብሔር ነውና ፍዳህን የሚከፍል ፈጣሪያችን እግዚአብሔር አለ። ነገር ግን ስለ እውቀትህ ማነስና ስለ ልቡና ድንቁርና እኛ ድህነኞች እንደሆንን ተገልጠን ታየንህ። እኛስ የገደልከን መስሎህ ድህነትን አዘጋጀህልን። የጣዖቶችህ ካህናትና አንተ ግን ለዘላለሙ መውጫ ወደሌለባት ወደ ገሃነም ትወርዳላችሁ አሉ። ከዚህ በኋላ ከእርሱ ተሰወሩ። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለመቃርስ አምስቱ ተንሢኦሙ ሶበ እምድኅረ በእሳት ሞቱ ለዘቀተሎሙ ንጉሥ ይቤልዎ ሎቱ ይኩነነ ረብሐ ነፍስ ህየንተ ሞትነ ዝንቱ በእግዚአብሔር እመን ወተወከል ቦቱ። በዚች ቀን ደግሞ የከበሩ የኮነኑ የኒቆላዎስ የታማኝ ሚስት ገዳይ የሆነ የታናሽ መነኮስ የዳንኤል መታሰቢያቸው ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 26 በሚሆን ቀን በዚች ከሮሜ አገር የከበረች አንጦስያ የሰማዕትነትን ሞተች። በዚችም ቀን የከበረች የዮልያና መታሰቢያ ነው። የጻድቁ አቡሌም መታሰቢያው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙም ምስጋና ይሁን ለዘላለሙ አሜን። ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ ጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።